ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ለእናንተ ያስተምራሉ ብለን ያሰብናቸውን ጥንዶች እንግዳ አድርገን ይዘን መጥተናል። ከእንግዶቼ ጋር ጥሩ ቆይታ እናደርጋለን። በመጀመሪያ እስቲ ራሳችሁን አስተዋውቁኝ፣ ለእናንተ ልምጣ።
እኔ ኢማም አሊ አህመድ ይባላለሁ።
መርሐባ።
ስሜ ሶፊያ መሐመድ ነው።
ስንት አመት ሆናችሁ በትዳር ዓለም ውስጥ?
እሺ፣ አሁን በትዳር እኔና እሷ ከተጋባን ማለት ነው በ2006 ዓመተ ምህረት ሰኔ 8 ቀን እስካሁን ወደ 6 ዓመት 7 ዓመት አካባቢ ይሆናል ነው። ከዛ ጀምረን ያው በትዳር ላይ ነው ያለነው። 6 ዓመት 7 ዓመት 8 ዓመት የሚሆነው እኛ እንዲቀርም አይመስለንም። በጣም በፍቅር ስለሆነ ያለነው።
ኢንሻአላህ ኸይር። እሺ ሸይማም፣ የዛሬ 8 ዓመት እንመልሳችሁ። 2006 ከሆነ 8 ዓመት ነው የሚሆነውና የዛሬ 8 ዓመት ሶፊያን ከማግኘታችሁ በፊት ስለነበረው ህይወት እናወራለን። በምን አገኛችኋት ግን እሷ?
ያው አልሐምዱሊላህ መሽአቲላህ ሆነና የአላህ መሽአት ሆነና እኔ በባህር ዳር ዩኒቨርሲቲ የ3 ዓመት ቆይታ አድርጌ ከዩኒቨርሲቲ graduate አድርጌ በመጣሁበት ሰዓት ከተማሪ ጀማዎች ጋር እጅግ ሷሊህ ባልተቤት እንዲገጥመን ብዙ ጊዜ ዱዓ እናደርግ ነበር። ከዛ መጥቼ የመንግስት ስራ አይደለም ነበር ያስኩት። አካባቢ ወጣቶችን አደራጅተን በአካባቢ ስኳር የመሸጥ ስራ ላይ ነበር የገባ ነው። በአካባቢ ስኳርና ዘይት የማከፋፈል ስራ ንግድ ገብተን ሳለ እኔ ስኳር እየመዘንኩ ለሰዎች እሰጣለሁ። አንዲት ደግሞ ጓደኛ ማለት እንደኛው graduate ያደረገች ልጅ እሷ ደግሞ ሳንቲሞችን ትቀበላለች። በሰዓቱ የአንድ ስኳር ዋጋ 15 ብር ነበር። 100 ብር ሶፊያ መታ 100 ብር ትሰጠናለች። 100 ብር ስትሰጠን መስጠት የሚገባት ለሶፊያ 25 ብር ነበር። ልጅቱ ሳታቅ 35 ብር ሰጣታለች። እኔም አላየሁ ሚዛን እየሰራሁ ነው። ከዛ በኋላ ከሰዓት በላይ ተመለሰችና መጣ ስኳር ስንት ነው የምትሸጡት? ኪሎ 15 ብር ነው የምንሸጠው። እሺ 100 ብር ሰጣችሁ ለ5 ኪሎ ስንት ሰጡኛላችሁ? መልስ 25 ኪሎ 75 ብር ስለሚሆን 25 ብር ነው የምሰጥሽ። ይሄ 10 ብር ወደ እኔ ሐቅ ወደ እኔ ስለመጣብኝ ይሄ ሐቅ የኔ አይደለም እና ስለዚህ ሐቃችሁ የእናንተ ነው ብላ 10 ብር ስትመልስ እቺ ልጅ የት ሀገር ነው ያለችው? እንዲህ አይነት ሐቅ ፈላጊ ሰው እፈልጋለሁ አልኩኝ። ከዛ በኋላ አንድ የመጀመሪያው መታወቂያ መንገድ ሆነ። ከዛ በኋላ ሳጣራ ገና ቅርአት ላይ እንደሆነች ሰማሁ። አሁንም መልሳ አሁንም ዘይት ልትገዛን በሌላ ከወር በኋላ መጣች። ስትመጣ ሪያዱ ሷሊህ ኪታብ ይዛለች። አምጪ እስቲ ኪታቡን አልኳት። መልከት መልከት አልኩና ሪያድን መቅራቱ ጥሩ ነው፣ ሆኖም ግን ሪያድን ከምትቀሪ ኢልመል ፊቂህና ኢልመል አቂዳ ለምን አትማሪም? እነዚህ አንገብጋቢ የሚባሉ እውቀቶችን መጀመሪያ ብታውቂ አያስፈልግም ወይ እህቴ አልኳት። ስላት አይ ኢልመል ፊቅሁም ተሞክሯል እኮ አለች። ምን ያህል ደርሰሻል ስላት ሰፊናን፣ ሱጅአን፣ ባፈድልን፣ ኡምዲያን፣ ሚንሃጅን ቀርቻቸዋለሁ ስትለኝ ከአቂዳ ስላት ብዙ ኪታቦችን የአቂዳ ኪታቦችን ሙክተሰርን፣ ሲራጥን እነዚህ እነዚህን ጠቃቀሰችልኝና ከዛ በኋላ ሐዲስን ይሄንን አሁን የምቀራው ሪያድን የምቀራው ቡሉግን ሁለቴ ጨርሼ አሁን ሪያድን ነው አለች። ከዛ በኋላ ደግሞ ሶሒህ አልቡኻሪ እንትን ተጅሪድን እየቀራች ነው የተጋባ ነው እኛ። ይሄን ስትለኝ እሷ ተመልሳ ስትሄድ የሚሸጡት ልጆች ሽጡ አልኩኝና ሁለት ረካ አወረድኩኝ። አላህ ምድርን አለባል ያቆምከው ጌታ እቺ ልጅ ጋር ትዳሬን አድርገው አልኩ። ጠየቅኩት አላህ። ከዛ በኋላ ምንም ሳይቆይ ብዙ ሳይቆይ እሷ እኔ ሳልሰማ እሷም ይሄን አልተናገርኩም ለአላህ ብቻ ነው የተናገርኩት። እሷ ለሌላ ጮኛ ታጨች፣ ለሌላ ጮኛ ታጨች። ከዛ በኋላ እኔም አልሰማሁም ነበር። ሰርጉ ሊሆን አቅራቢያ ሰማሁ። ከዛ በረካአተይን ጀመርኩ አላህን መጠየቅ። እንዲህ ያለች ሷሊህ የሆነች እንዲህ ያለ በአቂዳ የተማረ ሰው እጅግ ውድ በሆነበት ሰዓት አቂዳ የተማረች ልጅ አራት አይነት ነገሮችን ለሚስት እንደሚፈለግ ሐዲስ እንደሚናገረው ሁሉ ዲኗን የሚሆን ዲኗን ስለምመርጥ ለዘሯ፣ ለዲኗ፣ ለሀብቷ፣ ለመልኳ የሚለውን ዲን ስለምመርጥ በዲኗ የሆነውን ስለምፈልግ አላህ የእሷና የኔ መገናኘት ለአኼራ ስራ ኸይር ተሆነ አገናኘን ብዬ ዱዓ አደረግኩኝ። ከዛ በኋላ እንጀራው እየተጋገረ ሰርጉ ተጧጡፎ ባለበት ሰዓት እሷና ልጁ የሚያገባት ልጅ አታውቀውም። ቤተሰብ ነው ያገናኛቸው። በስልክ ተደዋወሉ። በስልክ ሲደዋወሉ ኒቃቢስት እንድትሆን ይፈልጋለሁ አላት። አታውቀውም ነበር ልጁን። እንደው ኒቃብ ከየት መጥቶ ነው፣ የትኛው ስለ ሐዲስ ላይ ተገኝቶ ነው ምናምን ብላ ታናግረዋለች። ኒቃብ የማትፈልጊ ነሽ፣ እኔ ሷሊህ ነሽ፣ በጣም አሊም ናት ሲሉ ሰምቼ ነው እኔ ላገባሽ የፈለግኩት ይላታል። እንዲያውም ኮምቦልቾች እኮ ይሄ በሌላ መንገድ በሶፊያና በአህባሽ መንገድ የተጠለፋችሁ ናችሁ ምናምን ብሎ ተናገረ። አሁን ሲላት ያን መጠላ ከሆንክ መጀመሪያ ለእኔ አትሆነኝም አለችው። ከዛ በኋላ እዚህ ላይ ሰርጉን ጨርሰናል አለ። እኔ በዛን ሰዓት በጣም በኃይለኛ ዱዓ ላይ ነበርኩ። ሰርጉ ቀርቶ ሰደቃና መውሊድ ከሆነ በኋላ ሷሊህ ባልተቤት አላህ ይግጠማት ተብሎ በጀማዓ ዱዓ ተደርጎ ይሄው ለእኔ ገጥማኛለች።
አልሐምዱሊላህ ማሻአላህ። እስቲ ወደ ሶፊያ ላምጣው ጉዳዩንና ያው የመጀመሪያ ትውውቅ መልስ በመለስሽበት ሰዓት አይተሸዋል። ይሄን ታሪክ በጣም ብዙ ሰው ሲያወራው ሰምቻለሁ። የሰርግ ድግስ ተደግሶ ባል የመጣው የመጀመሪያ ባል የአቂዳ ችግር ስለነበረበት እንዲመለስ አድርገሻል። እስቲ ስለዚህ ጉዳይ አጫውቺኝ።
ቢስሚላህ። አሁን እነሱ የተገናኘ ነው። አሁን እንደተናገረው በአጋጣሚ ነው እሱ ያየኝ። እኔ በሰዓቱ ብዙም እዛ ቦታ ላይ ብሩን ሲመልስም ኪታቦችን ሲያይ ልገዛ ነው እንጂ ሄድኩት እንደዚህ ሌላ ነገር አውቄውም አይደለም ሄድኩት። እና ያው ቤተሰብ ይሄኛውን ደግሞ ቤተሰብ አምጥቶት እኔ ያው ቤተሰብ በሚለው ውስጥ ነው ያለሁት እና ቤተሰብ አምጣው ጥሩ ነው ምናምን ብለው የአባቴ ጓደኛ ነው። ከዛ ምንም አላልኩም፣ ምክንያቱም ወጥቼ የማውቀው ነገር የለኝም በእነሱ አምር ነኝ እና ዝም ነው ያልኩት። በቃ እሺ ብዬ ዝም አልኩኝ። ታላቅ እህቴ ያለች ከዛም እሱ ሮብ ቀን ሊመጣ ጅሙዓ ቀን ሊሆን ሰርጉ ሮብ ቀን መጥቶ ልንጨራርስ ምናምን ተቦክቷል፣ በዚህ ምናምን ተደርጓል፣ ቁጥጥር ተደርጓል። እና ከዚያም ማታ ላይ ደወለልኝ እና እንደዚህ ሲያወራኝ ብዙም ግንኙነት የለም በስልክ ቢሆን በቃ በሳምንት በ15 ቀን ውስጥ ነው እንደዚህ እዚህ ደረጃ የደረሰው። ከዛም ሲያወራኝ እንደዚህ ኒቃቢስት ብትሆን፣ አይ ኒቃቢስት መሆኑ ሳይሆን ዋናው አቂዳ ነው፣ እዚህ ጋር ልብሱ አይደለም፣ ልብሱ ሳይሆን ዋናው አቂዳ የአቂዳ መንገድ ነው መጀመሪያ መስተካከል ያለበት ስለው በቃ እንደዚህ አህባሾች ምናምን እንደዚህ እያለ ሲናገር በቃ ተረዳ። ከዛ ታላቅ እህቴ ደግሞ አለች፣ እሷም ጎበዝ ናት ዲኗ ላይ እና እንደዚህ እንደዚህ አለኝ ስላት በቃ አይሆንም እንዳትመጣ በቃ እዚህ ጋር ተቋርጧል። ሊመጣ ነበር እሱና በቃ እዚህ ጋር ተቋርጧል እንዳትመጣ አለኝ። ወጪ ምናምን በቃ መመለስ ካለብን እንደዚህ የድግስ ምናምን አያስፈልግም ብለን ያው ቤተሰቦችም አልሐምዱሊላህ ባለማወቅ ነው እንደዚያ ያደረጉት ነበር፣ በችኩል የሆነው ማለት ነው። እና ያው በሰዓቱ ቂርአት ነው ብዙ እንደዚህ ወጣ ወጣ ያለ ነገር የለኝም ነበር። እና ያው እህቴም አለች ቤተሰቦችም ያው ብዙ ኢልም ባይኖራቸውም ከበፊት ጀምሮ በቃ የሱፊያውን ጀማዓ ተከታዮች ናቸው። በልምድም ሆነ በቃ እንደዛ እና በቃ የማይሆን ነገር ነው አሉ። ያው ቀረ እሱም ሳይመጣ ሰርጉ ደግሞ አልሐምዱሊላህ።
የሼህ ኢማም ዱዓ ሰራ ማለት ነው።
እኔ አላውቅም፣ ግን እሱ እንደዛ ብሎ በኋላ ነገረኝ። ያው ሰደቃ እና መውሊድ ሆነ አልሐምዱሊላህ
ማሻአላህ። ሼህ ኢማም ወደ አንቱ ላምጣው ጥያቄውን። እንደው ይሄ ዱዓችሁ ተሰምቶ ያው እሷንም ወዳልሆነ መንገድ ከመሄድ ጠልፋችሁ አመጣችኋትና ይሄ ቂሷ እንደ ቂሷ በጣም ብዙ ጊዜ ሰምቼዋለሁ። እኔ ራሱ ወደዚህ ከመምጣቴ በፊት እንደዚህ አይነት ነገር ተከሰተ ተብዬ ሰምቻለሁ። እንግዳ ብዬ ደግሞ ሰዎች ሲጠቁሙኝ አሀ የዚህ ቂሷ ባለቤት እያለ ሌላ እንግዳ ትፈልጋለህ እንዴ? እነሱን ካላቀረብ እንደው እንዳትመጣ ነው የተባልኩትና እስቲ ይሄ ነገር ከተከሰተ በኋላ ወዲያውኑ ወደ ሰርግ ገባችሁ? ከዛ በኋላ አንቱን አመላለሰቻችሁ?
አይ ከዛ በኋላ ያደረግነው ምንድን ነው? የመጀመሪያ ቀን ልጅቷ እሷ ልታገባ መሆኑን አልሰማሁም ነበር።
አይ ሰርጓ እየተደገሰ ነው ከፍተኛ ድግስ ሲሉኝ ወደ ከተማ እየመጣሁ ነበርና ሲሉ ተመልሼ በጣም ትልቅ ዱዓ ሳረግ ነበር የቆየሁትና አንድ ሰው ከመንገድ ጥበቅና የት ነበርክ እስካሁን አለኝ። አረ በጣም የሆነ ዱዓ ላይ ነበርኩ ስለው ዛሬ በህልሜ አንድ ነገር አየሁ አለኝ። ምንድን አየህ አልኩት። አይ ዛሬ ኃይለኛ ዱዓ አድርገሃል አንተ አለኝ። በረዥሙ ረዥም ገመድ አስፈነጠርክና አንድ ተጠቀጠቀ ብር ተጠቀጠቀ በርሚል ላይ ያለን ሰው ወደ እንዲስበህ ገደልከው፣ አንተ በርሚሉ ላይ ቁጭ አልክ። እቺ ሰው ሸር አላት እንዴ ብዬ ፋቲሃ አሁንም ቀርቼ ተኛሁ አለኝ። ከዛ በኋላ ጥሩ ኩታ አጣፋህና ሙስባህን እየሳብክ ስትዘክር አየሁ። ኩታ ማጣፋት ማግባት ነው፣ ሌላውን ግን አልገባኝም አለኝ። በዛን ሰዓት ለካ ልጁ እሷን ለማምጣት ለካ ልጁን እያወረድኩ ልጁን አላህ እያወረደ ነበር ማለት ነው። እዛ ብር ተጠቀጠቀ በርሚል ዑለማ የሆነ ሴት ናት አሉና ፈቱልኝ በኋላ። ከዛ የመጀመሪያ እሷ ጓደኛ አለች፣ የእሷ ጓደኛ ነበረች። ጠራኋት። በሰዓቱ አዲስ ከዩኒቨርሲቲ graduate አድርጌ ነው የመጣሁት። ገና ወደ ስራ አልገባንም እና ጠራኋት። ከጠራኋት በኋላ ጓደኛሽን እኔ ከዩኒቨርሲቲ ነው መጣሁት፣ የያዝኩት ንብረት ላኢላሃ ኢለላህ ብቻ ነው፣ ከኪሴም ገንዘብ የለም። እህትሽም አሊም መሆኗን ሰምቻለሁ። አሁን አሊም መሆን ሳይሆን መተግበሩ ላይ እየከበደ ነው ያለው። በአጋጣሚም የጓደኛሽ check ማድረጊያ ይሆነኛል። ሁለተኛም እኔ በሙሀባ ተጠልፌያለሁ። በዚህ መካከል አንቺ ኸይር እንዲታበዢ እፈልጋለሁ እናገናኝና እኔም ጠቅላላ history ንገሪያት። ከዩኒቨርሲቲ graduate ማድረግ ውጭ ምንም ነገር ንብረት የለኝም፣ ላኢላሃ ኢለላህ ይዣለሁ፣ አንድ አቂዳንን በያት ብዬ ስነግራት ሳቀች። እሷ በጣም መሆነሽ ሳቅሽ ስላት አይ ሁኔታችሁ እንደሚሆን ስለመገባኝ ነው አለች። አሁን የእናንተ ሁኔታ ይሳካል አለች። እሷ ያየችው ህልም ነግራታለች ለእሷ። እኔ ሌላ ገባለሁ እያልኩኝ እንዲህ ያለ ሸይማ የሚባል መጥቶ ቀኝ እጄን ሲጨብጠኝ አይቻለሁ እኛ ቤት ሲገባ ስትላት ያንን ስትዝ ስላላት ነው እሷ ያሳቀችው። ከዛ በኋላ የእናንተ ነገር ይሳካል፣ እኔም ከባሌ ተነጥል ያለሁ ልቅስ በእናንተ እኔም ከባሌ እንዲመለስ ዱዓ አድርጉልኝ አለች። እሷ የዛ ጊዜ ከባሏ ተፈታ ነበር። መርሃባ አንቺም እንደኛው ያልሽውን አላህ ያሳካልሽ፣ የእኛንም ትዳር መካከል ሆነሽ ኸይር እንዲስታበዥበት ለአንቺ ምክሬ ነው አልኳት። ከዛ በኋላ ተመልሳ ይሄን ጉዳይ አሳክተዋለች። ቤተሰቦቿ መርሐባ አሉ። ከዛ በኋላ እሷን አላህ የሰጠ ልጃችን አላህ ለሰጠ ልጃችሁ ትሰጡን አባት ልንሆናችሁ አባት ልትሆኑ ልንሆናችሁ ፊታችሁ ቆመናል ተብሎ ተረከቡ በወሎ የባህል ቋንቋ። ከዛ በኋላ የኒካ ፕሮግራም ተደርጎ የኒካ ፕሮግራም ተደረገ። በሳምንቱ የቀለበት ፕሮግራም አለ የሚባል በዚህ በእኛ ሀገር። የቀለበት ፕሮግራም በሚደረግበት ሰዓት ለእሷ የማዘጋጀው ሳንቲም የለኝም፣ ቀለበት የማድረግበት ከዩኒቨርሲቲ ነው የመጣሁት። ከዛ በኋላ አላህ አልኩኝ፣ እኔም ጠየቅኩት በረካቴ አላህ እችን ልጅ እኔ አላቃትም፣ አንተ አሳይኸኝ፣ አንተ እዚህ መንገድ ያደረስከው ወደፊት ያለውን ነገር አንተ ስለምታሳካው ለልጅቱ ደግሞ የሚሆናት ደስ የሚላት ነገር ማድረጊያ አንተ አንጣልኩኝ። ይህን እንደው አድርጌ ጠዋት ስወጣ ዶክተር ዳረጎት የሚባል ከባህር ዳር ዩኒቨርሲቲ ስለ ኮምቦልቻ ታሪካዊ አመጣጥ ጠቅላላ ጽሁፍ የሚጽፍ ልጅ ፈልጉ ምናምን ብሎ መጣ። እኔን አገናኙት። ከዛ ስለዛ research ጠቅላላ ሰራሁና ሰጠሁት። 5400 ብር ሰጠኝ እሱ 5400 ብር ክፍያ። ያን 5400 ብር ያንቺ ሀቅ ነው ጠቅላላ ልስጥሽ እንዲ አልኳት። እሷ እኔ ለሰበብ ለሰበብ ብቻ ነው የምታደርግልኝ ገንዘብ አይደለም target ያለች። ሁሉም ነገር ቀርቶ አቂዳው የተስተካከለ ሰው ብቻ እፈልጋለሁ አለች። እኔ በዚህ ሰዓት መኪና ቢኖረኝ መኪናውን ጠቅላላ አዲስ አለኝ፣ ምክንያቱም የለኝም እንጂ በዛን ሰዓት ይህን የሚል ሴት ነበር አላህን ስጠይቅ የነበረው። እና ስለዚህ ከዛ በኋላ እሷን የሚገቡ መጠነኛ መጠነኛ ነገሮችን አደረግኩላት። የኒካ ፕሮግራም ተደርጎ መጠነኛ እንዲቆይ ያደረግን ከእናቷ ቤት እንድትቆይ። ከዚያ በኋላ ያልተንዛዛ እጅግ በጣም ቅልል ያለ ጀማዎች የተካተቱበት መጠነኛ ሰርግ ፕሮግራም አድርገን ጋብቻችንን አደረግን። ሰኔ 8 ቀን 2006 ዓ.ም እሷና እኔ ለቁም ነገር በቃ።
ማሻአላህ ደስ የሚል ታሪክ ነው። እስቲ ሶፊያ ወደ አንቺ ልምጣና መህርሽ ምን ነበር?
በሰዓቱ መህሬ ገንዘብ ነበር። ምክንያቱም አንዳንድ ጊዜ ቤተሰብም እንደዚህ ጓደኛም የተለያዩ አስተያየቶች የሚሰጡ ነገር አለ እና የመጀመሪያውም የጠየቀውም ትንሽ ባለሀብት ነው ምናምን ሲባል ነበረ፣ ያው ሲያወሩን ማለት ነው። እና ያው በቃ ቤተሰብ የሆነ ባዶዋን እንደዚህ ያ ሲፋረስ መጥፎም ለምን አልሆነም፣ ምንድን ነው፣ ምን ችግር አለው፣ አንድ ነን ላኢላሀ ኢለላህ ብለው እያሉ ምንድነው ዋሃብያ ሶፍያ ብለሽ የምትከፋፍዩ እና ለምን ቀረ ብለውም የተቆጡም እንደዚህ ጓደኛ ቤተሰብ የሚሆኑ አሉ። እና በቃ የሆነ ከሆነም ሆነ ካልሆነም ደግሞ በቃ ይሄን የእሱንም የሌለው ነው ወይንም እንዲባልም አልፈለግኩም በሰዓቱ። እና መህሬ በብር ነበረ፣ 5,000 ብር መህር ነበረ። እና አልሐምዱሊላህ ያው አላህ አላሳጣውም። ያንን መህርም በሰዓቱ
ያንን መህር የተቀበልሽው ከዛኛው ጋር እንዳያወዳድሩትና እንትን እንዳይሉት በሚል ስጋት ነው።
ሰው የሆነ እንደዚህ ስራም እንደዚህ ገና አዲስ ጀምሮ ነበር እና የሆነ ሰው አስተያየት ይሰጥሃል። ቀለበትም አድርጌ መጀመሪያ የተፋረሰም ነበርና ብዙ አእምሮ ላይ ትንሽ እንትን ይል ነበርና የሆነ ለሰውም አይቡን የሆነ እንዲገለጥም አልፈለግኩም እንጂ እንደዚህ ገንዘቡን ፈልጌው አይደለም። እና በብር ነበር ያደረግነው።
ቢሆንም ግን ሐቅሽ ነው። መርሐባ፣ በጣም ደስ የሚል ታሪክ ነው። ተመልካቾቻችን ብዙ የምናወጋቸው የምንጫወታቸው ነገራቶች አሉ። እስቲ በዚህ 8 ዓመት ውስጥ ልጅ መጥቷል ወይ?
ብስሚላህ፣ ያው መቼም ዛሬ ጨዋታ በጣም በሰፊው አድርገናል። ወደ ልጅ ከመግባታችን በፊት አንድ ስለ መህሩ ላይ አንድ ትንሽ ነገር ገለጻ ላድርግ። መህሩ ላይ በሰዓቱ አካባቢያችን የሚታሰረው 5,000 ብር ነበር። አንተና እኔ ስለምንግባባ 5,000 ብር ይሁን ችግር የለውም ማለት መርሐባ። ሌላው አካባቢ ቁርአን ምናምን አንዳንድ ልጆች እንደዚህ ሲያደርጉ እየሰማን ስለነበር ጥሩ ነው ብለን ነበር። ችግር የለውም እኔ እናንተ ነን የምናበጀዋለች እና 5,000 ብር ሊታሰር ሆነ። ማለት ከመጣች በኋላ 5,000 ብር ቁጥር አድርጌ ይሄ ሀቅሽ ነው አልኳት። ከዛ ከ5,000 ብሩ ላይ 10 ብር አምጣለችኝ። 10 ብር አመጣችና ቅባት ሄደህ ገዝተህልኝ ና ቶሎ አለችኝ። ቅባት ይሄ ሀቄን ተጠቅሜበታለሁ፣ ይሄን ደግሞ አውፍ ብያለሁ አለችኝ። ይሄን አውፍ ብያለሁ። አሁን 4,990 ብር ዝም ብሎ ወደ እኔው ገቢ ሆኖ በዛን ሰዓት። ከዛ በኋላ ቢሆንም ሀቅሽ ነው ይሄ ወደ እኔ መምጣት የለበትም ብዬ ሲንጀር ትሰራ ነበርና እሷ የሲንጀር መግዣ ውስጥ እንድታቀላቀዩ እፈልጋለሁ እኔ። በጭራሽ አይሆንም አለች። ካስፈለገ ቁርአን ገዛልኝ፣ ያንን እንዲወጋ ስላልፈለግኩ ነው ምናምን አለች። ከፈለግ ቁርአን ማታ ማታ የምቀራው ቁርአን ገዛልኝ አለች። ያው ቤት ውስጥ ቁርአን ብዙ ስላለም አልገዛንም። ለማንኛውም ብሩን የዛ ጊዜ ለዛ ፕሮግራም አዋለችው እንጂ 10 ብር ብቻ ሀቄ፣ 10 ብር ብቻ ከሀቄ መጠቀም ስላለ እንትን ሱና ስለሆነ መጠቀም አለብኝ፣ ሌላውን አውፍ ብያለሁ ይሄንን ብላ መለሰች። ይሄ የሚያሳየው ሰዎች በአካባቢ ወግ እንዳያወጉ ከዘጉ በኋላ በፍቅር መንገድ ብዙ መስራት እንደሚችል ለሌሎች ያስተምራል ብዬ ስላሰብኩ ነው አሁን ያወጋሁት። ሌላው ወደ ጥያቄው ልመለስና ወደ ልጆቻችን ነው የምንመጣው። ሶፊያና እኔ የጫጉላ ፕሮግራም ይባላል በዛ አካባቢ። የጫጉላ ፕሮግራም ሲደረግ በቃ 8 ቀን አካባቢ ስጋ እየተበላ ዱዓ እየተደረገ በጣም የሚያምር ፕሮግራም ስለነበር በዛን ሰዓት አንድ ልጅ ብቻ ለክርሚያ ውሃዎችን የውዱ ማድረጊያ ውሃዎችን ይደረድራል። ዝሁን አዛር የሚያደርግ አለ። ያምር ነበር ፕሮግራሙ። የጫጉላው ፕሮግራም እጅግ ያምር ነበርና በዛ ፕሮግራም ላይ ዱዓ እየተደረገ የመጨረሻው ቀን ዱዓ እየተደረገ ሳለ አንድ ቀን ብቻ ተለያየን። በሳምንት ውስጥ አንድ ቀን ማለት ነው። ዱዓ እየተደረገ እዛ ያጠባ የሚባል አለ። የመጨረሻ ዱዓ ማኢሻን ዱዓ የሚደረግበት አለና ያ ዱዓ ሲደረግ ሲለያይ ዛሬ ሀቢቢ ሽጉጥ አድርገህ አየሁህ ምንድን ነው ብላ ጠየቀችኝ። እሷ አረ ሽጉጥ የእውነታው እንኳ የለኝም፣ ሌላው ወንድ ልጅ አላህ ሊሰጠን ነው ብዬ ጠየቅኩ። ከዛ በኋላ የመጀመሪያ ወንድ ልጅ ወለድ፣ እሱንም ፈይዱ ረሕማን አልነው። በጣም በዱዓ ስለመጣ ፈይድ ማለት ያው ዑለማዎች ብዙ ይተነትኑታል። ከጌታ የሚወርድ የራህመት ጎርፍ ማለት ነው። የራህመት ጎርፍ ማለት ነው ፈይድ፣ ፈይዱ ረሕማን አልነው። ከዛ በኋላ እስቲ ልጆቻችንን አሁን ፈይዱ ረሕማንን ከወለድን በኋላ ልጆቻችንን ፈይዱ ረሕማን ከመውለዳችን በፊት እስቲ ስንት ልጆች እንደምንወልድ ደግሞ አላህን እንጠይቃልና እሷ ጋር ዱዓ አደረግን። መጀመሪያ 100 ብር ሰጠኸኝ፣ ለጥቀህ 50 ብር ሰጠኸኝ፣ ለጥቀህ 50 ብር ሰጠኸኝ። ለመጀመሪያ 100 ብር ሰጠኸኝ፣ ለጥቀህ 50 ብር ሰጠኸኝ፣ ለጥቀህ 100 ብር ሰጠኸኝ፣ ለጥቀህ 100 ብር ሰጠኸኝ አለች። እኔ ተረጉመዋለሁ ትርጉሙን መናቡት ተፍሲር ባልቀራም ተረጉመዋለሁ አልኳት። የመጀመሪያው ወንድ ልጅ ነው የምንወልደው፣ ለጥቀን 50 ብሩ ሴት ልጅ ነች። ከዛ በኋላ 100 ብሩ ወንድ ልጅ ነው፣ 100 ብሩ ወንድ ልጅ ነው ብዬ ተረጎምኩት። አሁን መስፈርቱን ጠብቆ የመጀመሪያው ፈይዱ ረህማን ተወልዷል። ለጥቆ አመቱ ረህማን ተወልዳለች። ለጥቆ ፈትሁ ረህማን ተወልዷል። ፈትህና ነስር የሚመጣበት ነው ብለን ፈትሁ ረህማን ወልደናል። አሁን ለወደፊት ደግሞ ያታየው 100 ብር ኢባዱ ረህማን ብለን እንጠራዋለን ብለን እናስባለን። እንደ ፕሮግራም ያው ያለን ሁኔታ እዚህ ድረስ ነው። ልጆቻችን እነዚህ ናቸው።
ሶስት ልጆች አሁን አሉ ማለት ነው።
ሶስት ልጆች አሁን አሉ።
ማሻአላህ።
የመጀመሪያው ልጅ 2008 ጥቅምት 10 ቀን ነው የተወለደው። ሁለተኛይቱ አመተ ረህማን ደግሞ 2011 የካቲት 27 ቀን ነው የተወለደችው። ፈትሁ ረህማን ደግሞ ጥር ታህሳስ 27 ቀን 2013 ዓ.ም ተወልዶ አሁን የአንድ ዓመት ከ5 ወር አካባቢ ሆኗል። ሁሉም አሁን ሁለቱ አንደኛው ወለይሊ ደርሷል። የመጀመሪያው ቂርአት እሷን አሸሁ ወለይሊ ደርሷል። አንደኛይቱ ቁል ሁወላሁ አሐድ ደርሳለች።
መርሐባ። እስቲ ሶፊያ እናትነት እንዴት ነው? እናትነት እንዴት ትገልጫዋለሽ?
እሺ ቢስሚላህ። እናትነት ደስ ይላል። ያው ልጅነት ላይ ትንሽ ያው ቢከብድም ደስ ይላል። አልሐምዱሊላህ በቃ ልጆችን በተርቢያ አልሐምዱሊላህ። እኔ ቤተሰቦቼም ቅድም እንዳልኩ እህትም ታላቅ እህቴ ቂርአት እንድገፋ በጣም ታበረታታኝ ነበር ልጅ እያለሁም። ከዛም በኋላ ወደ ትዳርም ከገባሁ በኋላ ፈይዱን እስከምወልድ ድረስ ቂርአት ቀራ ነበር። አሁን ያው ቢቋረጥም ያው እናትነት ደስ ይላል እምልህ ልጆችህን የማውቀውን እያስተማርኩ አእምሯቸው በሚቀበለው መንገድ እያስተማርኩኝ ያው ይዣለሁ። አልሐምዱሊላህ ደስ ይላል ወላሂ።
ውድና የተከበራችሁ ተመልካቾቻችን ከእንግዶቼ ጋር ያለኝ ጨዋታ እንደቀጠለ ነው። ገና በጅማሬ ላይ ነው ያለነው። ብዙ ጨዋታዎች፣ ብዙ ቁም ነገሮችን የምንይዝባቸው ፕሮግራም ይሆናል። ካፍታ ቆይታ በኋላ እንመለሳለን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘ ልዩ ፕሮግራማችን ነው። ይህም ፕሮግራም እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እያመሰገንን ስፖንሰሮቻችን ኢትዮ ሳዳት መጅሊስና ባቢ ዲዛይንንም እንደዚሁ ምስጋናችን ይድረሳችሁ እያለን በፕሮግራሞቻችን ላይ አስተያየት ካላችሁ በስር በምናስቀምጠው ስልክ ልታሳውቁን ትችላላችሁ። እንደዚሁም ምርት አገልግሎታችሁ ማስተዋወቅ የምትፈልጉ በራችን ክፍት ነው። ወደ እንግዶች አመራለሁ። ትዳር ትዳር ማለት ምን ማለት ነው? ትዳር እንዴት ትገልጹታላችሁ? ሼህ ኢማም ወደ አንተ ላምጣው።
ትዳር አወለን የነብያቶች ሱና ነው። ትዳር ከዚና የመሸሸጊያ ኸለዋ ነው። ትዳር ከዚና ማምለጫ ጥበብ ነው። ትዳር ነስልን የማራቢያ መንገድ ነው። ትዳር በሁለት ሰዎች መካከል ጌጥ የሆኑ ልጆች የሚሰጥበት ልዩ መንገድ ነው። አዎ አዝዋጁ ኒስፉል ኢማን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መጋባት የኢማን ግማሽ ነው። መጋባት የኢማን ግማሽ ነው ይላሉ። መጋባት የኢማን ግማሽ፣ በግማሹ ደግሞ አላህን ይፍራ። እኔ በዛ በጣም የላጤነት ህይወት ከተገላገልኩ በኋላ ያለኝ ህይወት እጅግ በጣም ደስተኛ ነው። ደስተኛ ህይወት እንዲኖር ደግሞ እውነተኛ የሆነ ፍቅር በባልና በሚስት መካከል መኖር አለበት። ትዳር እጅግ በጣም አስፈላጊ፣ እጅግ በጣም አስፈላጊ። ከነብያቶችም ወዲህ እንዲህ ያሉ ትልልቅ ዑለማዎች ለትዳር ብዙ አይነት አስተያየት ሰጥተዋል። አንድ ካነበብኩት አንድ ነገር ልንገርህና አብዱልቀድር ጀይላኒና አብዱልቀድር ጀይላኒ ከአንድ ሼህ ጋር ደረሶቻቸው ይወዳደራሉ። ከሌ ሼህና ከአንቱ ሼህ ማን ይበልጣል ብለው ደረሶቹ ከአንተ ሼህና ከአንተ ሼህ ማን ይበልጣል ብለው ሲወዳደሩ የኔ ሼህ ይበልጣል፣ የኔ ሼህ ይበልጣል፣ የኔ ሼህ ይበልጣል ሲባባሉ ሼኾችን ሲነጋገሩ እኛ አናቅም፣ ሼኾችን ሲጠይቁ እኛ አናቅም እያሉ ሲመልሷቸው የጀይላኒ ደረሳ እኔ የኔ ሼህ ታልበለጠ ሚስቴ ፍች ናት ብሎ ተናገረ። ከዛ በኋላ የሚመለስ ሲጠፋ ሚስቱ ጋር ግንኙነት ሳያደርግ ቆይቶ ሼህ እኔ ካንቱና አቡ የዚር በስጣኒ ማን ይበልጣል? የአቡ የዚር በስጣኒና ደረሳና እኔ ተጣልተናል፣ የኔ ሼህ ይበልጣል፣ የኔ ሼህ ይበልጣል እየተባባል ተጣላ። ከዛ በኋላ የኔ ሼህ ታልበለጠ ሚስቴ ፍች ናት ብያለሁኝ፣ እየቀለድኩ አይደለም፣ ሐቁን ነገሩኝ አላቸው። መርሃባ ሚስት ፍች አይደለችም፣ እኔ በሁለት ነገር አቡ የዚድ በስጣኒን እበልጣለሁ አሉ ጀይላኒ። አንደኛ አቡ የዚድ በስጣኒ አላገባም፣ እኔ ትዳር መስርቻለሁ፣ አንድ የነቢ ሱና ሰርቻለሁ አሉ። ሁለተኛ እኔ በልጆቼ አማካኝነት ዲነል ኢስላምን ወደ ኋላ ላለው ኡማ አስተላለፍ ያለሁኝ በልጆቼ አማካኝነት። አቡ የዚድ በስጣኒ ግን በደረሶቹ ብቻ ነው፣ በልጆቹ አላስተላለፍም። ስለዚህ በሁለት ነገሮች ስለበልጠው ሚስት ፍች አይደለችም ብለው ፈትዋ ሰጥተዋል። በዚህ አጋጣሚ ጀይላኒ 27 ወንድ ልጆች አላቸው እና ከ27 ወንድ ልጆቻቸው ሴቶቹ 22 ናቸው። 49ኙ ብዙዎቹ ወንዶችም ሴቶችም በዲነል ኢስላም ላይ በማስተማር ሀያታቸውን ያሳለፉ ስለሆኑ ትዳር በትዳር መንገድ ዲንን ማስተላለፍ እንደሚቻል ከትልልቅ ዑለማዎችም የተረዳነው ብዙ ነገር አለ ለማለት ነው።
ሶፊያ ወደ አንቺ አመጣሁት። ትዳር እንዴት ትገልጨዋለሽ? ትዳር ማለት ምን ማለት ነው ለአንቺ?
ትዳር ማለት ያው ፍቅር ካለ ማሻአላህ ደስ ይላል። እዚህ ጋር ግን ዋናው መሰረቱ ፍቅርና መተሳሰብ፣ መተዛዘን የሚለው ነገር ዋና መሰረቶች ናቸው ትዳር ላይ ማለት ነው። መነጋገር ካለ ችግርም ቢኖር ሁሉም ነገር ይፈታል እና አልሐምዱሊላህ ትዳር ደስ ይላል።
ማሻአላህ። ወደ ላጤነት ዘመን ልወስዳችሁ ነው። ሼህ ኢማም ያው ተመርቃችሁ ከመጣችሁ በኋላ የተወሰነ ቢሆንም የላጤነትን ህይወት ቀምሳችሁታልና ላጤነት እና ትዳር ጋር ምን ልዩነት አለው? አሁን የላጤ ብሆን ዘና ብዬ እኖራለሁ፣ የሚያሳስበኝ አይኖርም፣ እንደፈለግኩ እወጣለሁ እገባለሁ። ይሄ አብዛኛው ላጤዎች የምንለው ምክንያት ነው። መታሰር ነው ትዳር። እንዴት ነው እስቲ?
ላጤነት ከትዳር ጋር በጭራሽ አይገናኝም። ላልገቡ ወጣቶች አንድ በመክራቸው ነገር ምንድን ነው? እኔ በላጤነት ህይወት ያሳለፍኩትን መጠነኛ ነገሮች ለማስረዳት፣ አንደኛ ሰውየው future tense አይኖረውም። ወደፊት ይሄን እሰራለሁ፣ ይሄን እገነባለሁ፣ በዲን ጉዳይ ይሄን እሰራለሁ የሚለው ነገር ገንዘቦችን ማባከን፣ በብዙ ወጣቶች አሁን ስንመለከታቸው ትዳር ያለው ወጣቶች የገንዘብ ማባከን ላይ ነው ትኩረት የሚያደርጉት። ሁለተኛ ለዚና የመገለጣቸው እንትን ከፍተኛ ነው። ብዙ ተዋዶ ያላቸው ሰዎች ካልሆኑ በስተቀር ለዚና የመጋለጣቸው እንትን በጣም ከባድ ነው። ሶስተኛ ላጤነት ላይ ያለ ሰው በአካባቢው ያለው አመኔታ ያን ያህል አይደለም። በእኛ አካባቢ አሁን ለምሳሌ ላጤ ሆኖና አባወራ ሆኖ የሚታይ ሰው እኩል አይደለም፣ በሰዎች ያለው ተቀባይነት ማለት ነው። በሰዎች ላይ ያለው ተቀባይነት ያን ያህል አይደለም።
ለማለት የፈለግኩት ምንድን ነው፣ አባወራ የሆነ ሰው ምንም ያደርጋል ተብሎ አይጠበቅም። ላጤ የሆነ ሰው ግን ማለት ህይወት history ው ይጠናል። ራሱ የኔ ልጅ ቢለምን አለው ወይ የለም ወይ እንዴት ነው ስሙ ይበዛል። ባይሰራውም እንደሰራው ሆኖ ይቆጠርበታል። የላጤነት ህይወት አስቸጋሪ ነው። ከመጀመሪያውም ሁሉ ነገር አይሞላም እና ስለዚህ የላጤነት ህይወት ለአቅመ አዳም ከደረሱ ማግባቱ የተሻለ አማራጭ ነው። ምክንያቱም የሚያሟላው እኛ ሰበብ ማድረስ ብቻ ነው። አላህ ነው ሁሉን ነገር የሚያሟላው። እኛ ሰበብ የምናደርሳቸው ነገሮች አላህ ደግሞ ቀቡል ያደርጋቸዋል። ለምሳሌ እኛን ብንመለከት የተንዛዛ ሀብት የለንም። ሆኖም ግን ቤታችን ውስጥ በረካ አለ። ቤታችን ውስጥ በረካ አለ። በጣም ብዙ በረካ የመጣ ቢመጣ ሪዝቃችን ሞልቷል። ቤት ውስጥ ሪዝቅ የምንበላው ደሞዝ ከባድ ሆኖ አይደለም፣ ግን ቤት ውስጥ ሞልቷል። ላጤነት ቤት ሳልሰራ፣ መኪና ሳልገዛ፣ ይህን አይነት ፕሮግራም ሳላሟላ፣ ሰርጌ እጅግ ዘመናዊ የሆነ እንደነ ቢልጌት የሆነ ሰርግ፣ ትልልቅ ሰርግ፣ ሰው የሚያየው አይን የጆሮ ቀለብ የሆነ ሰርግ የሚፈልጉ አንዳንድ ወንድሞች አሉ። ይሄ ሁኔታ ምንም በጭራሽ አላስፈላጊ መሆኑን ለማስረዳት እወዳለሁ እኔ። ምክንያቱም ሱና የሆኑ ሰርጎች ቀለል ብለው ሁለታቸውን በማገናኘት ዘመዶች ብቻ እንደሚገናኙት ቢሆን የተሻለ ሰርግና አማራጭ የሌለው ነው እምላለሁ።
መርሐባ ሶፊያ፣ ወደ አንቺ አንድ ጥያቄ ላምጣ። ሴቶች ትዳር ሴቶች ሰርግ ይወዳሉ፣ ለሰርጋቸው ልዩ ትኩረት አላቸው ይባላል። ያው ቅድም አንስተነዋል። ትልቅ ድል ያለ ሰርግ ተደግሶ ያንን ሰርግ ትተሽ ለዲን ብቻ በሚል ለዲን ክብር በሚል ቀለል ባለ መልኩ ሰርግ ነው ያገባሽው አንቺ። ሰርግ ትዳር ይሆናል? አሁን በጣም በሰፊው መጋባቱ ወደ ትዳርን ይሰጣል፣ እንደዚሁም ደግሞ በአቅም መጋባቱ ትዳርን ያሳጣል። እስቲ ይሄን ነገር ግለጭ።
እሺ መርሐባ ቢስሚላህ። ሰርግ ትዳር ይሆናል ብዬ አላስብም። ወይንም ንብረት ወይንም እንደዚህ ጌጣጌጦች፣ አልባሳቶች ትዳር ይሆናሉ ብዬ አላስብም። እዚህ ጋር አሁን የመጀመሪያው የተፋረሰው ሰው እንደዚህ ባለ ሀብት ነው፣ በቃ ብዙ ጌጥ አደርጋለሁ ምናምን ብሎ አለ ተባለ ብለዋል ነው ተብሏል። እና እሱ ግን ሼህ ኢማም ግን ሲጠይቅ ቤት ምንም በቃ ምን አለው እንኳን አላሉ። በቃ እሱ ጋር የተመረቀች እህቴ ነበረች በትምህርት እና እሷን ነው በቃ ቀጥታ የጠየቁት። ታውቂዋለሽ ወይ ሲሏት፣ አዎ በቃ ማሻአላህ አህላቁም ይሆናል በቃ አብረን የተመረቅነው ኸይር ነው በቃ ሁለቱ ቢገናኙ ኸይር ነው ብላ ነው በቃ ያንን ብቻ ነው የጠየቁት እንጂ ንብረት አለው እንደዛ እንደዛ አልጠየቁም። እና ሰርግም ደግሞ እንደዚህ ድግስ የተንዛዛ አላደረግንም። ቀለል አድርገን ነው በቃ ያሳለፍነው። ምክንያቱም ዋናው እኔና እሱ መገናኘታችን እንጂ ስለተደገሰ ወይንም ብዙ ነገር ስላደረገልኝ አይደለም ትዳር የሚሆነው። እና እንደውም እንደዚህ ብዙ የተጋነነ ነገር ጥሩ አይደለም ብዬ ነው የማስበው። እና አልሐምዱሊላህ።
መርሐባ ተመልካቾቻችን፣ ያው ሰርግም ቀለል ተብሎ መደገስ ይቻላል። በአቅማችን ደግሰን ወደ ትዳር ነውና ዋናው ዓላማው ወደ ትዳር መግባት ይኖርብናል የሚለውን መልእክት አስተላልፈውልናል። ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው።
በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230። ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ካፍታ ቆይታ በኋላ ተመልሰናል ተመልካቾቻችን። ይህንን ፕሮግራም ስፖንሰር ያደረጉን ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እናመሰግናለን። እንደዚሁም ይህን ቀረጻ እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። በፕሮግራሞቻችን ላይ አስተያየት ካሎት በስር ባለው ስልክ አሳውቁን። ወደ እንግዶች አመራለሁ። ሼክ ኢማም፣ ወደ ኋላ ዞር ብዬ ባጠያየኩት መሰረት በባህር ዳር ዩኒቨርሲቲ እንደጨረሳችሁና research የሰራችሁበት ትልቅ issue አለ። በጣም ይወራለታል። ይሄኛውን issue አንስቶ መስራት ከባድ በነበረበት ጊዜ አንስታችሁ ሰርታችኋል። እስቲ ምን ነበር ርዕሱ? ስለምን ነበር የተሰራው ጉዳይስ?
ቢስሚላህ። ባህር ዳር ዩኒቨርሲቲ በህይወቴ በትምህርት ቤት ካሳለፉባቸው ማንኛውም ጉዳዮች የባህር ዳር ዩኒቨርሲቲ እስካሁን ፍቅሩ ልቤ ላይ እንደተለኮሰ ነው። ሆኖም ግን ባህር ዳር ዩኒቨርሲቲ በጀማዓ ውይይት ነበር ስራ የምንሰራው። የሶስተኛ ዓመት የ history department ሆነን research ለመስራት ስንዘጋጅ ብዙ ተማሪዎች በተለያዩ ገዳማትና ምናምኖች እያቀረቡ አየሁ። ገዳማትን፣ ክርስትና እምነት ተከታዮች ገዳማትን፣ የተለያዩ ጥንታዊ history ዎችን ምናምን ነገር ሲያጠኑ በብዛት history ወደ ሃይማኖት ተኮር ነገር አለውና ለምንድን ነው የሙስሊምን ጥንታዊ ታሪክ መስራት የማንፈልገው ምናምን ብዬ ጀማዎችን ሳወያይ፣ አረ እንደው በጣም ጥሩ ነው፣ ነጃሺን ብትሰሩት አንቱ በጣም የተሻለ ነው ምናምን ሲሉኝ፣ ሌሎቹን መሻይኾችን ወደኋላ እንሰራቸዋለን። አሁን ግን አወለን ወደ ኢትዮጵያ እስልምናን ያስፋፉትን ሰሃቦችን የተቀበሉትን ነጃሺን መስራት አለብን ብዬ The Contribution of Al-Najashi in the Habeshan Historical Tradition the Seventh Century የሚል ርዕስ ያን መረጥኩኝና የሀበሾችና የነጃሽ በሰባተኛው ክፍለ ዘመን ለእስልምናው ምስረታ ያላቸው አስተዋጽኦ በሚል ርዕስ ሀበሾች ምን ሰሩ በዲነል ኢስላም፣ በሰባተኛው መቶ ክፍለ ዘመን ሀበሾች ለዲነል ኢስላም ምን ሰሩ፣ ሀበሾች በጦሩ ዘርፍ ምን ሰሩ፣ በአዛኑ ዘርፍ ምን ሰሩ፣ በኢልሙ ዘርፍ ምን ሰሩ የሚለውን እጅግ በጣም በተብራራ ሁኔታ በደንብ አድርገን እዛ ላይ ገልጸነዋል። ከዛ መካከል አንዳንድ ነገሮችን ለማስታወስ ሀበሾች በሰባተኛው መቶ ክፍለ ዘመን ሀበሾች በእስልምና አንደኛ ኢትዮጵያ እስልምናን በመከራ ሰዓት መጠለያ ሆና ያገለገለች ሀገር መሆኗን እዛ ላይ የተረዳሁበት ነገር አለ። የመጀመሪያ ሀበሾች ወደ እስልምና እንትን ሰሃቦች ወደ እስልምና መምጣታቸው ወደ ኢትዮጵያ ሄዱ፣ ፍትሃዊ የሆነ ንጉስ አለ፣ እዛ ማንም የማይበደልባት ሀገር ናት ብለው ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ሲልኳቸው 12 ሴቶችና 12 ወንዶችና አራት ሴቶች ነው 16 ነው ለመጀመሪያ ጊዜ መጡ። ከዛ በኋላ በተሳሳተ መካ ሰላም ሆናለች ሲሏቸው እንደገና ደግሞ ተመልሰው ሄዱ። በኋላ 83 ወንዶችና 16 ሴቶች ሆነው መጡ። ከዛ በኋላ የሚገራርም እኔ ቦታው research አድርጌ በነበርኩበት ሰዓት ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለጥቆ ሙሐመድ የሚባል ልጅ የወለዱት ሀበሻ የመጡ ሰሃቦች ነበሩ። ከነብዩ ሙሐመድ ለጥቆ ሙሐመድ የሚባል ልጅ የተወለዱባት ሀገር ለመጀመሪያ ጊዜ ኢትዮጵያ ያደርጋታል ማለት ነው። ከዛ በኋላ ኡሙ ሰላማ የምትባለው ረምላ ቢንት አቡ ሶፊያን የምትባለው ባሏ እዚህ ሀበሻ ከመጣ በኋላ ስለሞተ ረሱል ሰለላሁ ዐለይሂ ወሰለም በነጃሽ እንዲያጋባቸው በላኩት መልእክት አማካኝነት 400 ድርሃም ነጃሽ ሐቋን ሰጥቶ የመጀመሪያ ቁጥባ ንግግር በኒካ ላይ ቁጥባ የተደረገበት እዚሁ ሀበሻ ምድር ላይ ነው። ከዛ በኋላ ሀበሻ ምድር ላይ የነብዩ ሰለላሁ ዐለይሂ ወሰለም ድግስ ተደግሷል ማለት ነው፣ ሰርጋቸው በሚያምር ሁኔታ። ከዛም በ60 ሰርገኛ አድርገው ረሱል ሰለላሁ ዐለይሂ ወሰለም 60 ሰርገኛ አሪሃ የሚባለው ልጃቸው ጋር ነጃሽ፣ አቡዘር የሚባላቸው ጋር ደግሞ 72 ሰርገኛ ሙሽራይቱ ጋር አድርገው ወደ ነብዩ ሰለላሁ ዐለይሂ ወሰለም በመላክ 60 ሰርገኛ ያለበት ቀይ ባህር ላይ በአደጋ ምክንያት ሰምጦ እንደቀረ፣ ልጃቸው አሪሃ የሚባለው እዛው እንደቀረና አቡዘር የሚባለው ልጃቸው ግን ከነብዩ ዘንድ ደርሶ ነብዩ ጋር ተቀምጦ ነብዩ ሲያልፉ ፋጡማ ጋር ተቀምጦ ከዛም ለዲነል ኢስላም ብዙ ስራዎች ሰርቶ እንደሞተ ታሪክ ያትታል። እዛ ላይ ከሀበሻ ጋር ብዙ አይነት ትስስሮች እንዳላቸው የተረዳንበት ነው። ሌላው ነጃሽ በሞቱበት ሰዓት ሶላተል ጋኢብ ለመጀመሪያ ጊዜ በዓለም የተጀመረበት፣ ወደ አሁኑ ዘመን ስናዞረው ደግሞ ሰሃቦች ወደዚህ ማስጠጋቱ የፖለቲካ ጥገኝነት ለመጀመሪያ ጊዜ የሰጠ መንግስት፣ የፖለቲካ ጥገኝነት በዛን ሰዓት መካ በሀገራቸው በተወለዱበት ሀገር ፍትሃዊ ቁርአን መቅራት እንኳን በማይችሉበት ሰዓት ኢትዮጵያ ላይ በነፃነት የቀሩበት፣ ብዙ ሰሃቦች ደግሞ ኢትዮጵያ ተወልደው ለዛ ወደዛ ወደ ሀገራቸው በተመለሱበት ሰዓት ለዲነል ኢስላም በምስራቅ በኩል እስከ ህንድ ሀገር ከወዲያ በኩል እስከ ሮም ድረስ ዲነል ኢስላምን ያስፋፉ ልጆች ኢትዮጵያ ውስጥ ተወልደው ያደጉ ልጆች ናቸው። ኢትዮጵያ ውስጥ ተወልደው ዘራቸው ከኢትዮጵያ ውስጥ ተወልደው ከዚህ ተመልሰው ወደ ሀገራቸው የገቡ ማለት ነው። በዚህ መካከል የተለያዩ የደብዳቤ ልውውጦች በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በነጃሽ መካከል እንደተካሄዱ ሶስት የደብዳቤ ልውውጦች ተካሂደዋል። እነዛ ሶስት የደብዳቤ ልውውጦች አንደኛው ነጃሽ ዲነል ኢስላም እንዲቀበል፣ የሁለተኛው ኡሙ ሰላማን እንዲያጋቧቸው፣ ሶስተኛው እንደገና ደግሞ ሰሃቦቹ ጥቅልል ብለው አገሩ አማን ስለሆነ ጥቅልል ብለው ወደ መካ እንዲልኩላቸው ሶስት ጊዜ ደብዳቤ ልከዋል። የመጀመሪያው መልስ እጅግ በጣም ለ19 ለዓለም ንጉሳኖች ነበር ረሱል ሰለላሁ ዐለይሂ ወሰለም ለ19 ንጉሳኖች ነበር ለዓለም የጻፉት። ከዛ መካከል ቅንነት ያሳየው አንደኛው የሀበሻ ንጉስ አሳማ ነበር። በዚህም ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ተደስተው ነበር። ብዙ ስጦታዎችን ረሱል ሰለላሁ ዐለይሂ ወሰለም ልከውለት ነበር። እሱም የተለያዩ ስጦታዎችን ወደ ረሱል ሰለላሁ ዐለይሂ ወሰለም ልኮ ነበረ። ከዛ ከሰጣቸው መካከል የኢትዮጵያ ሸራ ተብለው የሚታወቁት ሶስት አንካሴዎች ነበሩ። አንደኛው ለረሱል ሰለላሁ ዐለይሂ ወሰለም ይዟት ነበር እስከ መጨረሻው ድረስ። አንደኛውን አባበክር ረዲየላሁ ዐንሁ ይዟት ነበር። ሶስተኛውን ዑመር። አንደኛይቱ አንካሴ ካዕባን በተቆጣጠሩበት ሰዓት 18 ጣዖታትን እንዲህ ባሳዩበት ሰዓት ከነጃሽ በሄደችው አንካሴ ሲያሳዩ 18ቱም ሳይነኳቸው ይፈርሱ ነበር አለ። ሌላ እንደገና ደግሞ ሙተዋቲር የሆነ ሐዲስ ስላላገኘን ነው እንጂ ነጃሽ እዚሁ ሀበሻ በነበረበት ሰዓት ህንዶችን አስመጥቶ የሀበሻ ባንዲራ አሰርቷል። ያንንም በድብቅ ለጃዕፈር ሰዶላቸዋል። ከዛ በኋላ ጃዕፈር ያንን ባንዲራ ወደዛ ይዞ እንደሄደውና እዛም ለዲነል ኢስላም የመጀመሪያ ጃዕፈር ይዞ የተመታበት፣ ሁለተኛ ረሱል ያቀሰሱን ሐዲሱን በጣም ስለምታብራሩት አሁን ጊዜ ስለሌለን ባንዲራውን ሰርቶ እስተመላክ ለዲነል ኢስላም ባንዲራ እስተመትከል ድረስ ነጃሽ ደርሶ ነበር። ሙሐባው እጅግ ነበር። በየቀኑ በነቢ ሙሐባ ያለቅስ ነበር። ዘወትር በህልሙ ያያቸው ነበር። ቀብርም ሲቀበር ከቀብሩ ውስጥ ብርሃን ይወጣ ነበር ከነጃሽ ቀብር። እኔ ቦታ ሁጃ አንድ ነገር ያጠናሁትን አንድ አዲን ኢብን ነርላ የሚባል ሰሃባ ከነጃሽ በፊት ፊት ለፊት ቀብሩ ተቀብሯልና እንትን ኑዕማን የሚባል ልጅ ወልዷል። ቁርአን አያት የወረደው በእነዚህ በሁለቱ ሰሃቦች ነው። ኑዕማን ልጁ እንዲወርሰው በአዲን ኢብን ነርላ ላይ የቁርአን አያት የውርስ የቁርአን አያት የወረደው እዚህ ሀበሻ በመጡ ሰሃቦች ነው። የሚገርመው ነገር ብዙ ሀበሾችና ነቢዩን ሰለላሁ ዐለይሂ ወሰለም የሚያስተሳስረን ብዙ ነገሮች አሉ። እነዚህ የሚገራርሙ ነገሮችን በ research አግኝቼባቸዋለሁ። አሁን ብዙ ውጣ ውረዶችና ታሪኮች ይነገራሉ። ነጃሽ ለመስለሙ ምንም ጥርጥር የለውም። አንዳንድ የውጭ ጸሐፊዎችን በእንትኔ ተችቻቸዋለሁ። የውጭ ጸሐፊዎችን እና አለቃ ታዬ የሚባሉ የሀገር ውስጥ ጸሐፊዎችን፣ ውጭ የነበሩ ብዙ ጸሐፊዎችን የእንግሊዝኛ ጽሁፋቸውን አይቼ ተችቻቸዋለሁ። አንደኛው ጸሐፊ ምንድን ነው የሚለው? ብዙ ሰሃቦች ወደ ኢትዮጵያ የገቡ ሰሃቦች ብዙዎቹ ወደ ክርስትና ተቀይረዋል። ከዛም ኢትዮጵያ ተስልምና ወደ ክርስትና በመቀየር የመጀመሪያ ሀገር ትሆናለች የሚል የጻፈ ሰው አለ። ይህም ምንጫቸው የእነዚህ ሰዎች ኢብን ሂሻም ናቸው። በ9ኛው መቶ ክፍለ ዘመን የጻፉት የኢብን ሂሻም መጽሐፍ ነው። ኢብን ሂሻም ደግሞ በትክክል ምንም ሳይዋሹ ኡሙ ሰላማን አግብቶ የነበረው ሰውዬ እዚህ ከመጣ በኋላ የሆነች የማይቀመስ ነገር አቅምሰውት ካበደ በኋላ ዲኑን ወደ ኩፍር ገብቷል። ሆኖም ግን በ3 ቀኑ ሞቷል። ከዛ ውጭ አንድም በዓለም ላይ ዘገባ የሚያደርጉት የለም። እዚህ ተመጡት መካከል የከፈረ የለም። ያችን ልቧን ለመጠገን ረሱል ደግሞ መልሰው እንዲያገቧት ተደርጓል። ኡሙ ሰላማን ማለት ነው። ያችን ኡሙ ሰላማ የነብዩ ሚስት እንድትሆን ምክንያት ሆኗል። ያ ሰውዬ እንደዛ በመሆኑ ብዙዎች ግን አልከፈሩም፣ ውሸት ነው። ሁለተኛ ነጃሽ አልሰለመም ለሚለው ነጃሽ ሶስት ልጆች አሉት ብያለሁ። የመጀመሪያው ከእስልምና በፊት አሪሃና አቡዘር ተወልደዋል። እዚህ መጥተው ደግሞ ጃዕፈር አብደላህ የሚባል ልጅ ሲወልዱ ልጅሁ ማን አልኩት አላቸው። ከሰለመ በኋላ አብደላህ፣ እኔም አብደላህ ብየዋለሁ። በአረብኛ ቋንቋ አብደላህ ማለት የአላህ ባሪያ ማለት ነው። እስልምና ከተቀበለ በኋላ አብደላህ የሚባል ልጅ ነጃሽ እንደወለደ ሁሉም መጽሐፎች ላይ አለ፣ የማያጨቃጭቅ ማለት ነው። ስለዚህ ዲነል ኢስላም ላይ ይሄ በአንድ በኩል ስንመለከት ነው። እዛ እስከሄዱ በኋላ ሰሃቦች ምን ሰሩ የሚለው እንመለከታለን። እነ ቢላሉል ሀበሻ የመጀመሪያ ለዓለም አዛን ያሰሙት እነ ቢላል ናቸው። ለዚህም በእስልምናው መሰረታ ትልቅ አስተዋጽኦ አድርገናል። በእስልምና የመጀመሪያው ጦርነት የበድር ጦርነት ነው። የበድር ጦርነት ላይ በወኔ እየተዋጋ መጀመሪያ ጊዜ ህይወቱ ያለፈችው ሀበሽይ ነው። በግጥም፣ በስነ ጽሁፍ፣ በጦርነት ነብዩን ያግዙ የነበሩ ሀበሾች ነበሩ። ስለዚህ ብዙ መናገር ይቻላል። ከጊዜ ጥበት ጋር ያው ለጊዜ ይሄ ይበቃናል።
መርሐባ ተመልካቾቻችን፣ ያው በነጃሺ ጉዳይ ላይ ትልቅ ጽሁፍን ያበረከቱ ትልቅ ሰው ናቸው ሼክ ኢማም። እንደዚሁም ደግሞ አሁን ያላችሁበት የሙያ ዘርፍም በዚህ ዙሪያ ነው አይደል? በምን ዙሪያ ነው?
አሁን በኮምቦልቻ ሪጂኦፖሊታን ከተማ ያው ወደ ዞን ከተማችን ተቀይራ ሪጂኦፖሊታን ከተማ ሆናለች። በዚህ የኮምቦልቻ ባህል ቱሪዝም መምሪያ የቱሪዝም ማስፋፊያ ባለሙያ ነኝ። በኮምቦልቻ ያሉ ቱሪስቶችን በውስጣችን አየር መንገድ የሚሰሩ የቱሪዝም information center ባለሙያዎች አሉ። ከተማይቱ በአሁኑ ሰዓት በከፍተኛ ደረጃ እየለማች ስለሆነ የአየር ትራንስፖርት፣ የባቡር ትራንስፖርት፣ የሁሉም ትራንስፖርት በቅርብ ሰዓት ሁሉም ነገር የባቡሩ ካለቀ በኋላ ስለሚካተትባት ብዙ ቱሪስቶች ስለሚመጡ የተለያዩ ነገሮች እየሰራን ነው የምንገኘው። በዚህ ስራም አንዳንድ የተለያዩ መጻጽፎችን እየሰራን ነው። በቀደምም መንዙማና አመጣጡ በሚል ርዕስ ከምንጩ የት መጣ የሚለውን ርዕስ ለአማራ ክልል አበርክተናል። አሁንም ወደፊት የተለያዩ ለአማራ ክልል የሚገቡ ከዲን ጋር አብረው ሊሄዱ የሚችሉ ጉዳዮችን እየሰራን ያለ ነው። ወደፊት የሚቀርቡ ይሆናል ማለት ነው።
ኢንሻአላህ በሰፊው ያው ይሄንን ጉዳይ ርዕስ ትኩረት አድርገን ከአንቱ ጋር ብዙ ቆይታ የምናደርገው ይኖራል። ያው ርዕሳችን አሁን ስለ ትዳር ስለሆነ እስቲ ሸይማ መለስ እናድርጋችሁ ወደ ትዳር ዓለምና እስቲ ሶፊያ ይህን ጥያቄ አንቺ መልሽልኝ። 8 ዓመት ውስጥ ሲኖር ትዳር ላይ አይደለም 8 ዓመት ውስጥ በወራት በምን በተወሰነ ቆይታ መጋጨት ይኖራል። ትንሽም ቢሆን የተወሰነ ነገር ይኖራል። ተጋጭታችኋል ብዬ መጠየቅ አልፈልግም እና እንደዚህ አይነት ነገራቶች ሲከሰቱ እንዴት ነው የሚፈታው? ዘንድሮ ያለው ሁኔታ ትንሽ ነገር ሲሆን ወደ ፍች የሚካሄድበት የሚሮጥበት ሁኔታ ነው ያለው እና ትዳር ውስጥ እንዴት ነው ያለው ሁኔታ ይሄ ነገር?
እሺ ቢስሚላህ። በትዳር ውስጥ ያው መጋጨት ይኖራል። ትንሽ ቢሆን በሱም ቢሆን መጋጨት ይኖራል እና ያው ስንጋጭ ሼማን በተፈጥሮ ምልህ እኔ አንዳንድ ጊዜ ባልተቤቴም ነው ብዬ እንትን ለማለት እንትን ይለኛል። ምልህ በቃ እንደ ወንድምም ዘና ነው የሚያደርገኝ። የሆነ ተጨናንቄ ለራሱ በቃ ፈታ ያደርገኛል እና ወጥቶ ሲመጣ ምናምን እንደዚህ ፊቱን አይቼ የደበረው ነገር እንዳለ ለራሱ እረዳዋለሁ። እና ስንገጫጭ ያው ካጠፋሁም ያው ትንሽ ቆይት ብዬ አፉ በለኝ ብዬ በቃ ሂጄ ለምኜ እንትን እለዋለሁ። ግን የቱን የሚያክል እንደዚህ እንትን አይልም፣ አይቆጣብኝም። እና በአፍታ እና ደግሞ በሳምንት ኸሚስ ኸሚስ ምሽት ጅሙዓ ላይ ያው ቡና አፍልተን ምናምን ያው ስራችን ስለሚመዝገባችን ስለሚተላለፍ በሳምንት ውስጥ በቃ በቀናቶችም እንደዚህ የሰራናቸው ያስከፋሁሽ ካለ ያስከፋሁ ካለ አፉ እንባባላለን።
በአፍታ የዛን ሰዓት አፉ እንባባላለን እና ያው ግጭት ይኖራል፣ ግን እዚህ ጋር በመነጋገር ነው የሚፈታው። አብሶ ልጅ ከመጣ በኋላ በቃ ልጆችህም የሚያጠነክሩህ ነገር አለ፣ ቤትህን ያጠነክሩልሃል። ያንን ስትል አፉ ትባባላለህ።
ሁሌ ሳምንት በዱዓ በዛችው ሰበብ እንደ አዲስ ይታደሳል ማለት ነው። ጁማ አዲስ ነው የሚኮነው። በንግግር ችግሮችን መፍታት ይቻላል። ትዳር ላይ መነጋገር ትልቅ ቦታ አለው ማለት ነው።
ትዳር ላይ መነጋገር፣ እዝነት፣ መተሳሰብ ቦታ አለው። ምክንያቱም በቃ እኔ ለእሱ ካዘንኩኝ ካሰብኩለት በቃ ሁሉም ነገር ቀላል ነው። ግን መነጋገር ወይንም እዚህ ጋር መተሳሰብ ከሌለ ትዳሩ ትዳር አይሆንም። እዚህ ጋር ትዳርን የሚያቆየው እዝነትና መተሳሰብ ነው የማስበው።
መርሐባ ተመልካቾቻችን፣ ከነሸ ኢማም ጋር ያለን ቆይታ በዚህ መልኩ እያማረ እየቀጠለ ነው። ካፍታ ቆይታ በኋላ እንመልሳለን።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህንን ቀረጻ እንድናደርግ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። እንደዚሁም ስፖንሰሮቻችን ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እናመሰግናለን። ስለ ፕሮግራሞቻችን አስተያየት ካላችሁ በስር በምናስቀምጥላችሁ ስልክ ልታሳውቁን ትችላላችሁ። ወደ እንግዶቼ አመራለሁ። በትዳር ላይ አስተዳደግ ተጽዕኖ አለው ወይ? አስተዳደጋችን የመጣንበት ማህበረሰብ ለትዳር ጥሩ መሆንና ትዳር እንዲበተን ወይም መጥፎ እንዲሆን አስተዋጽኦ አለው ወይ? እንዴት ነው? ስለዚህ ጉዳይ እስቲ የሆነ ነገር በሉን ሸይማ።
ብስምላህ፣ እኔ እንደኔ አስተዳደግ ብዙ ጊዜ ልጆች አይምሯቸው ተቀርጾ የሚያድገው እኔም ከቤተሰቦቼ ያየሁት አንድ ነገር አለ። አባትና እናት በጥሩ እናት አባትን ስታከብር ስታይ፣ አንተም ባልተቤትህም እናቷ አባቷን ስታከብር ስታይ፣ ስትመጣ ባልተቤቷን ማክበር ነው የምትፈልገው። ስለዚህ እናትና አባት መጀመሪያ የአስተዳደጋችን የኛ እንዳለ ሆኖ ልጆች ደግሞ እኛን የሚመለከቱት ነገር አለ፣ ከኛ የሚወስዱት ነገር አለ። ምንም ቀለም ያልሆነ ግን በእይታ ብቻ የሚወስዱት ነገር አለ እና አስተዳደግ ወሳኝ ነው። አስተዳደግ ወሳኝ ነው። ልጆችን በተርቢያ ማሳደግ ስድብ እንኳን እንዳያውቁ ማድረግ፣ በቤት ውስጥ ስድብ እንኳን እንዳያውቁ፣ በቃ ጥሩ ጥሩ ነገሮች ጆሯቸው እንዲሰማ፣ ስለ አላህ እንዲያውቁ። አሁን የኔ ልጅ ገና በ3 ዓመቱ ነሺዳ እያለ ድቤ ይመታል። ነሺዳ እያለ ማለት ነው። አይምሮ ላይ ተቀረጸበት። ሶስቱም ቁጭ ሲሉ ጧት ሶስቱም ቁጭ ሲሉ ነሺዳ ነው የሚሉት። ሁሉም ሲገናኙ ነሺዳ ማለት ነሺዳ እንትን ያሉ። አሁን አስተዳደጋቸው በነሺዳ በአቂዳ ደረጃ ያረክላሳቸው ስከድ የትምህርቱ ሲገቡ ለሳቸው simple ይሆናል። በቃ ስለዚህ አስተዳደጋ ልጅን በስርዓቱ ካሳደግነው፣ በተርቢያ ካሳደግናቸው፣ በቁም ነገር ካሳደግናቸው ለሀገርም ለቤተሰብም ለወገንም ለዲንም ይጠቅማሉ። ለዚህ ደግሞ ትልቁን የአንበሳውን ድርሻ የሚይዘው እናት ነው። ይህ ብዙ ዑለማዎችን ተሞክሮ ስንመለከተው ብዙዎቹ ተርቢያዎች በእናት በኩል ናቸው። እኔ ለምሳሌ ጧት ቢሮ ገብቼ ምሳ ሰዓት ላይ ነው የምመጣው። ከዛ በኋላ እንደገና ማታ ነው የምመጣው። አንዳንድ ጊዜ መስጊድ የማመሽበት ሁኔታዎች ስላሉ እናቶች ጋር ነው ብዙውን ሰዓት የሚያሳልፉት እና ለልጆች ከኔ በላይ በልጆች ተርቢያ እናቶች የአንበሳውን ድርሻ ስለሚይዙ እናቶች እኔ ልጆችን እንዴት አድርጋ ማሳደግ እንዳለባት መጠነኛ ግንዛቤ ከመስጠት ውጭ ብዙ ነገር ከእናታቸው ጋር ነው የሚያሳልፉት። ስለዚህ ማስተዳደግ አባት የሚጠበቅብንን ነገር ብናደርግም እናቶች በጣም በዚህ ጉዳይ በጣም ስለሚጎዱ አሁን እኔ በእኔ ቤት ያለውን አንድ ነገር እንገርህ። ሶፊያ ኢልም ትቀራ ነበር። ተጅሪድን ልትጨርስ ስትል ፈይዱ ተወለደ ወይ መጀመሪያ ልጃችን ተወለደ። ከዛ በኋላ እዛው ላይ አቁማ ልጆች ማሳደግ ላይ ነው የያዘችው። አሁን ልጆች ትንሽ አደግ ካሉ እነሱ አንተለቀቁ ወደ ቂርአት መልሳ ትገባለች። አሁን በዚህ ላይ አሁን አንድ ራሱን የቻለ አስተዳደግ ከባድ ነገር እንደሆነ ያሳያል። እዚህ ላይ በውስጥ ያሉትን ነገሮች ብዙ ናቸው። ስለዚህ ይህ ደግሞ ሰዋዊ ባህሪያችን ነው፣ ሰዋዊ ባህሪያችን ነው። ስለዚህ ልጅን በስርዓት ማሳደጉ እኛም ደግሞ ልጆቹ በስርዓት ታሳደጉ ለዲኑ አስተዋጽኦ ከፍተኛ ማድረጋቸውን ይሄን ነው የምንረዳው ነው።
መርሐባ ሶፊያ፣ ወደ አንቺ መጣሁኝ። ዘመናችን ላይ እንዲህ የሚል ነገር እየተበራከተ ይገኛል። ማገባው ለመውለድ ነው። ከወለድኩ በኋላ ትዳር ምንድን ነው? በተለይ በሴቶች ላይ እየበረታ ነው። ለምን እጨናነቃለሁ ገብቼ ልጄን ካገኘሁኝ ከዛ በኋላ እኔና ልጄን ማሳደግ እችላለሁ፣ ራሴ መስራት እችላለሁ፣ ራሴ መንከባከብ እችላለሁ። የምን ባል ነው፣ የምን የባል ሐቅ ነው የሚል ነገር አለ። እስቲ ስለዚህ የሆነ ነገር በይኝ።
እሺ መርሐባ። ትዳር ለልጅ ለመውለድ ብቻ አይደለም መያዝ ያለበት። አንደኛ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው፣ ሰሃባዎችም የሰሩት ነው። እና ልጅም አግኝተህ ያ ልጅ አባት ጋር ማደግ ነው ያለበት። ምክንያቱም ከአንተ ከቤተሰብ ፍቅር አግኝቶ ማደግ አለበት። እናትና አባት አንድ ካልሆነ ልጁም መሰረት ይዞ አያድግም። ለብቻ እኔ አሳድገዋለሁ ብዬ እንትን ብልም ከአባት የሚያገኘውን ነገር አያገኝም። እና ደግሞ ለመውለድም ብቻ ሳይሆን በአኼራም የባልን ሀቅ አንዲት ሴት ከተወጣች ቤተሰቦቿን 40 ቤተሰቦቿን የሚሆኑ ቤተሰቦቿን ከእሳት ሁር ታስበላለች የሚል ሐዲስ አለ። እና የባልን ሀቅ ተወጥተን ለልጅ ብቻ ሳይሆን በቃ ባሎቻችንን ተንከባክበን በእዝነት በእንክብካቤ ኑረን በዱንያ ብቻ ሳይሆን በአኼራም ደግሞ ይሄንን ደረጃ አላህ እንዲወፍቀን ነይተን መሆን አለበት ወደ ትዳር መግባት ያለብን እንጂ እዚህ ጋር ልጅ ለመውለድ ብቻ አይደለም። እና እንደዛ ብዬ ነው የማስበው።
መርሐባ። ዘመናችን ላይ አንድ ነገር የበረከተ ነው። ለማግባት ብዙ ውጣ ወረድ ያያል አንድ ወጣት። ካገባ በኋላ ተሳክቶለት የመቆየት እድሉ ትንሽ ይከብዳል። ተጋቡ ተፋቱ የሚባል ነገር ብዙ እንሰማለን። ያ ደግሞ ላልገባው ሰው ያስፈራዋል፣ ለመግባት ያስፈራዋል። ለፍች ምክንያቶች ምንድን ናቸው? ችግሮች ምንድን ናቸው ብላችሁ ታስባላችሁ?
ብስሚላህ፣ ይሄ ወቅቱ ላይ የሚገባ ትልቅ issue ነው። በወቅቱ ላይ በጣም አስፈላጊ የሆነ issue ነው። ለመኖር መጀመሪያ ሰውየው ለትዳር ሲመራረጥ መጠነኛ አላህ ከመወከሉ ጋር መጠነኛ የአኽላቅ ጥናት በሁለቱም በኩል መደረጉ ኸይር ነገር ነው። ሆኖም ግን ለመኖር ወርቃማው ዘዴ መቻቻል ነው። ለመኖር ወርቃማው ዘዴ መቻቻል ነው። ሴቷ በምትሞቅበት ሰዓት ወንዱ በረድ ማለት አለበት። ወንዱ ሞቅ በሚልበት ሰዓት ሴቷ በረድ ማለት አለባት። ይህ የፍቅር መገለጫ መሆን አለበት። አንዱ ነገር ሲል አንኛይቱ ቤንዚን የምታቀብል ከሆነ ነደደ ማለት ነው ቤቱ። ስለዚህ ይህ እንዲህ አይነት ነገሮች መኖር የለባቸውም። ሁለተኛ አንድ ከኛ ሰዎች ተሞክሮ የሚወስዱት አንድ ነገር ተሞክሮ ማስፋት እፈልጋለሁ። ወይም ሰዎች ይህን ነገር ቢሰሩት ኸይር ነው የምለው ነገር ቅድም ሶፊያ መጠነኛ አድርጋ የገለጸችልህ ከሚስ ከአንዳንድ መገናኛ የሚባል ጀማዓ ጓደኞች አሉንና ከሚስ ትንሽ ተቀማምጠን መጠነኛ ሶለዋት አላ ረሱል አውርደን ፋቲሃ ላሟቶች ቀርተን መጠነኛም ዱዓ አድርገን እንለያያለን። ምሳሌ እስከ ቅርብ ጊዜ ድረስ የምናደርገው ነገር ነው። በዛን ሰዓት መጀመሪያ እኔና ሶፊያ ልናደርግ የምንችለው እስቲ በሳምንት ያስከፋሁሽ ካለ እላታለሁ። ከዚያም በኋላ በሳምንት አንተም ያስከፋሁ ካለ ብላ ጠይቀኛለች። እነዚህ እነዚህ ነገሮች አልተመቹም እላታለሁ። እሷም ደግሞ እንዲህ ነገሮች አልተመቹም፣ መርሐባ፣ እነዚህም ሁለተኛ እንደግማቸው። ከዛ በኋላ በቃ የሰራሁትን ከዛ በስተቀር ያለውን አውፍ በሚስትነት ያቀለ ሁላ አውፍ ብያለሁ ትለኛለች። እኔም በባልነት ያለ ሀቅ በሙሉ አውፍ ብዬሻለሁ። ሁለቴ ሶስቴ ስንደጋግም ችግሮቻችንን ጠቅላላ እየነቀስናቸው እንሄድና መጨረሻ ላይ አውፍ የምንባባለው እስከ ማጣት እንደርሳለን። አውፍ የምንባባለው ማጣት እንደርሳለን። ምክንያቱም ሀሳቦችን ተዋወቅን ማለት ነው። ከዛ በኋላ እዚህ ሲደርሱ ድረስ ሰዎች በሳምንት ችግራቸውን የሚፈቱበት፣ ወንጀላቸውም ረግፎ ጠቅላላ የሚተላለፈው መዝገብ ንጹህ እንዲሆን በሚስትና በባል ሀቅ እንዲያያዙ ተሞክሮ ስለሆነ ለሌላው ብታሰፉልን ደስ ይለናል፣ አሱናዎች ማለት ነው። እና ከዚህም ባሻገር ብዙ አሁን የምንመለከታቸው ሰርጎች አሁን ለነገ ሰኞ እኔ አራት ሰርግ አለ፣ ለነገ እሑድ አሁን አራት ሰርግ አለ። እኔ ምሳሌ ነው የምነግርህ። ሰርጉ በጣም ይበረክታል፣ ፍቹም እንደዛው። አንድ የሸሪዓ ፍርድ ቤት የሚሰሩ አንድ ጓደኛ ነበሩኝና የወር ሪፖርታችን ዝቅተኛ ፍች 70 ሰው ነው ይሉናል። የወር 70 ሰው ግን አይጋባም። ሂሳቡን ስንሰራው 70 ሰው አይጋባም በአንድ ወር፣ ግን 70 ሰው ይፋታል ከተባለ ለአመት ስናባዛው ከባድ ነው። ስለዚህ አንደኛ ለዲናችንም እስልምና የመፋቻ ዋሻ መሆን የለበትም፣ የመዋደጃ ዋሻ ነው መሆን ያለበት። እስልምና አንደኛ ዲናችንን ማስወቀስ ነው። ሁለተኛ ሳንግባባ አንጋባ። መጀመሪያ ከራሳችንም ጋር ከልጅቱም ጋር እንግባባ። ሶስተኛ ነፍሳችንን ከልጅቱ በላይ አናድርግ። ከባልተቤቱ በላይ ነፍስያ አያሸንፈን። አሁን for example ባልተቤቴ አንድ ምሳሌ ልስጥህ። እኛ ብዙ ልጆች እየወለድን ነው፣ ካሁን በኋላ የወሊድ መከላከያ ብንጠቀም ብላ ጥያቄ ያቀረበችልኝ ባልተቤቴ። ምሳሌ ነው የምነግርህ። አንድ አትጠቀሚም ተጠቀሚም አልልሽም አልኳት። አንድ ዱዓ እንዲታረጊ ግን እጋብዝሻለሁ አልኳት። ምንድን ልጆች ማብዛቴ ለእኔም ለአላህም ኸይር ተሆነ አንተ ስጠኝ፣ ልጆች ማብዛቴ ኸይር ካልሆነ ደግሞ አንተ እርግዝናውን ያዝልኝ ብለሽ ዱዓ አድርጊ፣ ከዚህ በላይ ከኒና የለም አልኳት። ከዚህ በላይ መርፌ የለም አልኳት። ንግግሩ ከየት እንደመጣልህም ባላቅም ይህን ሀሳብ ተቀብዬዋለሁ። ከዚህ በላይ መርፌ የለም ብለን በተግባብተን እንኖራለን። ሐራም ነው ሐላል ነው ውስጥ አይደለም የገባ ነው። እኛ ግን በጌታው ተወኩል ያለው ሰው ወደ ጌታው ነው ማዞር ያለበት ሁሉን ነገሮች። አንዳንዶቹ እንወልዳለን፣ አንዳንዶቹ አንወልድም። በእንዲህ አይነት ንትርክ ቤት ውስጥ ባልና ሚስት ሲዋደዱ እናት ጋር ይጣላሉ። ልጅና ልጅ ሳይግባቡ ደግሞ ከወዲያ ቤተሰብ ደግሞ እንዲህ አይነት ነገር በቤት ውስጥ ውስጥ በሀገራችን በዲነል በዚህ አሁን በወጣቱ በጋብቻ ላይ ለፍቾች ምክንያት ናቸው። እና ስለዚህ ለመኖር ወርቃማው መቻቻል ነው። በሳምንት ሳምንታዊ ሹራ ይኑረን፣ ተግባብተን እንግባባ፣ እንዋደድ፣ እንጣመድ። ከዛ በኋላ ነገሮችን ሁላ ወደ አላህ እንስጣቸው። አንቺ ትበልጫለህ፣ አንተ ትበልጣለህ እንባባል። መከባበር ታለ ምንም ነገር የለም። በዚህ አይነት ተሳስመን ተላልሰን ተዋደን ብንኖር ኸይር ነው እላለሁኝ።
መርሐባ። በዚህ ጉዳይ ላይ ምን ትጨምሪናለሽ ሶፊያ?
ብስሚላህ፣ በአጠቃላይ ብዙውን እሱ ተናግሮታል። እዚህ ፍቺ እንዳይመጣ መተዛዘን በቃ እስልምና መጀመሪያ ለራሱ እስልምና በቃ እዝነት ነው መሰረቱ።
እና እኔ ለሱ ካዘንኩ በቃ ከተረዳሁት ፍች ይፈጠራል ብዬ አላስብም። ምክንያቱም እንደ አቅሙ ከኖርኩኝ ሁሉ ነገር እንደዚህ የሚለኝን ከሰማሁ እዝነት ካለ እኔ ትዳር ፍቺ ይገጥመዋል ብዬ አላስብም። መቻቻልና መተዛዘን ነው እዚህ ጋር መሰረቱ ከሙሀባ ጋር ማለት ነው።
መርሐባ ተመልካቾቻችን፣ ከእንግዶቼ ጋር ያለኝ ቆይታ ይህን ይመስላል። ከእንግዶቼ ጋር ከዚህ በላይ ብንጫወት ብዙ ተሞክሮ የምናገኝበት ነበር። ቢሆንም ግን ሰዓት ይገድበናልና እንግዶቼ እዚህ ላይ እንሰናበታችኋለን። ከዛ በፊት ግን አንድ ነገር ይቀረናል። ይህም ምንድን ነው? አሱና ቲቪ ለእንግዶቼ ለጥንዶቼ ያዘጋጀው ስጦታ አለ። ይህም ስጦታ የአላሁ ተዓላ ቃል የሆነው የሙስሊሞች መተዳደሪያ የሆነው ቁርአን ነው። ዘመናችሁ በቁርአን መተዳደሪያ እንዲሆን ልጆቻችሁን በቁርአን እንድታሳድጉ አሱና ለእናንተ ስጦታ ሰጥተዋል። በመጨረሻም ይህንን ስጦታ አሱና ሲሰጣችሁ ቀሪ ዘመናችሁን መተዳደሪያችሁ ቁርአን እንዲሆን ልጆቻችሁን ደግሞ በተርቢያ በቁርአን እንድታሳድጓችሁ በሚል ነው እና ፕሮግራማችን ከመዝጋታችን በፊት እርስ በርስ ያላችሁን ሙሐባ ቤታችሁ ላይ ትገላለጹ ይሆናል፣ ለጓደኞቻችሁ ታካፍሉ ይሆናል። ዛሬ ደግሞ አሱና እድሉን አመቻችቶላችኋልና ያላችሁን ክብር፣ ፍቅር ሁለታችሁም እንድትገላለጹ እድሉን ልስጥ። በዛውም ማመስገን የምትፈልጉት አካል ካለ።
መርሐባ፣ ከኔ ልጀምር። መርሐባ። አሱና ቲቪ ትዳራችን የተሻለ አድርጎ ቆጥሮ እኛን ካለንበት ፈልጎ ለዚህ ፕሮግራም አዘጋጅቶ ስጦታም አድርጎ የሀሳባችን እንዲናገር ለሰዎች ተሞክሮ ይሆናል ብሎ ስላዘጋጀልን አሱና ቲቪን ከልብ አድርገን እናመሰግናለን። ለወደፊትም በርቱልን ነው የምንለው። ሌሎች ማመስገን የምፈልገው ነገር ምንድን ነው? አወለን ለ3000 ተመራቂዎች፣ ለ2003 ተመራቂዎች ለባህር ዳር ዩኒቨርሲቲ፣ ከዚያም ከመጀመሪያው ጀምረው እስከ መጨረሻው ድረስ በባህር ዳር ዩኒቨርሲቲ ለዲን ሲታገሉ ሲለፉ ለነበሩ ወንድሞቼ፣ እንዲሁም በተለያየ ዩኒቨርሲቲዎች አህለ ሱና ወልጀማዓን እንዲስፋፋና እውነቱ እንዲታወቅ፣ እውነት ጫማዋን ሳታጠልቅ ውሸት ዓለምን ትዞራለች ይባላል። በውሸት ብዙ የተባሉትን ነገሮች እውነታውን ለማዝለቅ የለፋችሁ በሙሉ ምስጋና የላቀ ነው። በያላችሁበት በአሱና ቲቪ ስም አመሰግናለሁ፣ እወዳችኋለሁ። ሌላው ውድ ባልተቤቴ ሶፊያ መሐመድን አንደኛ የትዳር ጓዴ ናት፣ ሁለተኛ የልጆችም እናት ናት፣ ሶስተኛ በእስልምና የዲን ኢስላም እህቴ ናት። እሷንም ሀያቷን አቆይቶ መቀመጫችን ጀነት እስቲሆን ድረስ ከልብ አድርጌ ወዳታለሁ። እሷም አላህ ሀያቷን ያቆየው። እናንተም ፕሮግራማችንን ያዘጋጃችሁ ሙሉ በዚህ ፕሮግራም ላይ የተሳተፋችሁን በሙሉ አላህ ጀዛችሁን አላህ ይወፍቃችሁ። ያላገባችሁ ታላችሁ እቃዋን የውዱ ውሃ ብቻ የነካት እናቷ ብቻ የሳመቻትን በየሜዳው ያልተሳመች አላህ ይወፍቃችሁ። አዎ ኩኑን ምላሳችሁ ከውኑን እቁሉባችሁ አላህ ያርግላችሁ። ቅመም ያልጎደለውም ሀያት አላህ ይወፍቃችሁናለን። አላሁመ ሶሊ ሰለም።
ግን ፈልገው በመጀመሪያ እንደዚህ የኛ ትዳር ለሰው ምሳሌ ይሆናል ብላችሁ ሰውም አመላክቷችሁ እኛን ስለጋበዛችሁ እናመሰግናለን። በመቀጠል ደግሞ ለቤተሰቦቼና በጣም የምወዳት የማከብራት እህት አለችኝ። ቂርአትም እንድገፋ ከእሱም ጋር ደግሞ በቃ ጠንካራ ትዳር እንዲኖረን ያደረገች እህት አለችኝ እና እሷን በጣም ነው የማመሰግነው።
መርሐባ ተመልካቾቻችን፣ ስለ ፍቅር እያወራን ስለ ትዳር እየተወያየን የቆየነው የጥንዶች መጅሊስ ፕሮግራም ላይ ነው። ስለ ፕሮግራሞቻችን አስተያየት ካላችሁ እንዲሁም ደግሞ በፕሮግራሞቻችን ላይ ምርት አገልግሎታችሁ ማስተዋወቅ የምትፈልጉ እንደዚሁም ደግሞ እነዚህን ጥንዶች ያቅርቡልን ያስተምሩናል ብላችሁ የምትጠቁሙን ካለ ከስር ባለው ስልካችን አሳውቁን። እኛም እንግዳ አድርገን ይዘንላችሁ እንቀርባለን። እስከ ሳምንት አዲስ ጥንዶችን ይዘን እስክንመጣ ድረስ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።